ከነ ሞባይላት ሄዳት ሜትር።
አሊ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል። በቃ ይኸው መጣ። እናትና አባቴ ይግደል፣ ውሰደኝ፣ ና ውሰደኝ፣ በጉልበት አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው፣ መታው፣ መታው።
የኢትዮጵያ አየር መንገድ ማታ ተቀውጧል። ከአዲስ አበባ መቀሌ በረራ ሊያደርግ የነበረው አውሮፕላን እንግዲህ መብረር አልቻልኩም ባለበት ምክንያት ተሳፋሪዎች ትልቅ ረብሻ አንስተው ከረብሻ ካስነሱት መካከል አንደኛውና ዋነኛው ታዋቂው ጆን ዳንኤል ነበረ። በዛ መካከል እንግዲህ እሱም ማታ በፖሊሶች ተይዘው ተደብድበው ወደ ፖሊስ ጣቢያ ይዘውት ሂደዋሉ። እንግዲህ በዚህ ጊዜ መያዝ በፖሊስ እጅ ወይም በመንግስት እጅ መግባት ማለት ቀላል ነገር አይደለም። እንግዲህ ከመታሰር ባሻገርም እንዴት እንደሚያሹት እንግዲህ ፈጣሪ ይወቀው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እዚህ ጋር ከፊት ለፊቴ የምትመለከቱት እንግዲህ ማታ ከአዲስ አበባ መቀሌ በረራ ሊያደርግ የተዘጋጀ plane ነበረ። በዛውም ተሳፋሪዎቹም እንደዛው ከተለያዩ ቦታዎች ተሰብስበው መጥተው ወደ መቀሌ ሊያመሩ የተዘጋጁ ሰዎች ናቸው። በዛ መካከል እንግዲህ ሰውን ከጫነ በኋላ አውሮፕላኑ እንግዲህ አሁን መብረር አልችልም፣ የአየር ሁኔታው ጥሩ አይደለም፣ ስለዚህ መብረር አልቻልኩም ብሎ በሚነግራቸው ሰዓት ተሳፋሪዎች ደግሞ ለምን እስካሁን ተንገላተን ረጅም ሰዓት ቁጭ ብለን ዛሬ ወደ መቀሌ እንገባለን ብለን እንዴት አሁን አይሄድም ትሉናላችሁ በሚል ረብሻ ተነስቶ ነበር። እንግዲህ እነሱም አይሄድም ያሉበት የራሳቸው የሆነ ምክንያት ይኖራቸዋል። አሁን ላይ ደግሞ ሀገራችን ታውቃላችሁ ኃይለኛ ክረምት ላይ ነው ያለው። ያው የአየር ችግርም ሊሆን ይችላል። የአየር ችግር ካለ ደግሞ ያው ማናቸውንም የምናውቀው ነገር ነው። ትንሽ plane መብረር የማይችልበት ሁኔታ የራሳቸው የሆነ ችግር ይኖርባቸዋል እንጂ ያለ ምክንያት አይበርም አይሉም። እና በዛ ሰዓት ላይ ያ ሁሉ ሰው በሞላበት እንግዲህ እነሱ መብረር አይችልም፣ ችግር ስለሚያጋጥመን እኛ ስንበር ይከስከስ ወይ ብሎ ሁላ ሲጠይቁ እንግዲህ ተሳፋሪዎች አዎ ይከስከስ እያሉ ነበር። እና ይህን ያህል ነበረ የማታው ጦርነት፣ እጅግ በጣም ከባድ ጭቅጭቅ፣ ከባድ ንትርክ ነበረ። ያው በጣም እንደምታዩት ነው። ይህ ሁሉ ህዝብ ቁጭ ብሎ እንግዲህ ከ plane ኑ ላይ አንወርድም አድርሱን መቀሌ ብሎ ጦርነት ያነሳ ወይም ደግሞ ብጥብጥ ተነስቶ ነበር። እና ያው በዛ መካከል እንደምትመለከቱት ነው። እዚህ ጋር ፖሊሱ እየመጣ ነው፣ አትቅረጹ ብሎ ስልክ ለመውሰድ ሙከራ ሲያደርግ እንግዲህ ስልክ አንሰጥም እያሉ ነው። ሌላ ተጨማሪ ፖሊሶች መጥተው ጆን ዳንኤልን እንግዲህ አሸባሪ ነክ ብለው እንግዲህ ብዙ ነገር ተደርጓል። እንዲሁም ከካፕቴኑ ጋር ለመደባደብ ሁላ ነው እንትን የተባለው። እና ያው በመጨረሻም እንዳልኳችሁ ፖሊስ ይዞት ሂዷል፣ ታስሯል ማለት ነው። ሰዎቹም በጣም ትልቅ ረብሻ ነው ያነሱ። ከሱ ጋር እንደውም አንድ ሴት ነበረች፣ መግቢያ ላይ ሰምታችኋል። እሱን ለመውሰድ ሲገባ መሰለኝ በጥፊ ሲለው ይሁን እሷን ይበላት አላቅም። እንግዲህ የጩኸቸውን ጩኸት አይታችኋል። ከፊት ለፊት የምትመለከቱት እዚህ ጋር ካፕቴኑ ነው። እዚህ ጋር ደግሞ ያለው ፖሊሶቹ ነው። ሌሎችም ፖሊሶች በኋላ ላይ መጥተው ነው እንግዲህ ይዞት የሄዱት። በጣም ከባድ ነው። በዚህ ጊዜ ላይ ከመንግስት ጋር እንካ ሰላምታ ላለው ማለት ከባድ ነው። ምክንያቱም ከመታሰር የበለጠ ሌላ ችግር ራሳችሁ ላይ ይደርስባችኋል እና ከመንግስት ጋር በዚህ ጊዜ ሳፋጣ አያስፈልግም፣ መሳፈጥም አያስፈልግም። ምክንያቱም ራስ ላይ ችግር ስለሚፈጥር ማለት ነው። እኔ መብት አለኝ፣ ይከራከራለሁ፣ መብቴን አስከብራለሁ ማለት እንደ simple ነገር የሚታይ ነገር አይደለም። እና ቢያንስ እንኳን እነዚህ መብረር አይቻልም ላሉ ሰዎች ከተለያየ አካባቢ እየተወጣጡ ከረጅም ቦታ ያኔ መመለስ ከማይችሉበት ቦታ የመጡ ሰዎች ሊኖሩ ይችሉ ነበር። እና በዛ ሰዓት ደግሞ ወደ የቤታቸው መበተን ስለማይችሉ አየር መንገዱ ለነዛ ተሳፋሪዎች የሆነ ቦታ አመቻችቶላቸው አየሩ ሲስተካከል ደግሞ እነሱን ወደ መቀሌ ማድረስ የሚችልበትን ነገር ቢያዘጋጅ መልካም ነው። ይህንን ሁሉ እንትን ውከት ሳይፈጠር፣ ጭቅጭቅ ሳይፈጠር፣ ረብሻ ሳይፈጠር ያንን ነገር ተመካክረው ቢያደርጉ መልካም ነበር። ተሳፋሪዎቹም ደግሞ በዚህ ልክ ይሄን ያህል ድንበር ማለፍ አልነበረባቸውም። በጣም ብዙ ክርክር ነበረ። እንግዲህ 27,000 ሰው ቁጭ ብሎ live ላይ ጆን ዳን ላይ ሲከታተል ነበር እና ግማሹ እንግዲህ ምንም ጎበዝ፣ እንደዚህ አድርግ፣ እንደዛ አድርገ ስትሉት የነበራችሁ ሰዎች አሁን ከሱ ጋር አትያዙም፣ ከሱ ጋር አትደበደቡም። አሁን እሱን እንዴት እንደሚያደርጉት ከዛ ሁሉ ሰው እሱን ነው ነጥለው ይዞ የሄዱት። እና ሰው ደግሞ እዛ መጀመሪያ ሲረብሽ የነበረው እሱም የሄደበት እኛንም ውሰዱን እንኳን ብሎ ከሱ ጋር ሆ ብሎ አልተነሳም። እና እንደዚህ ነው እላችኋለሁ። በዚህ ጊዜ ሳፋጣ አያስፈልግም ከመንግስት ጋር በዚህ ነገር እንግዲህ መውጣት ከገቡ መውጣቱ ቀላል ነገር አይደለም። እና ያው ፈጣሪ ድርስልክ ነው የምለው። ጆን ዳንኤል ምን አለ አርፈህ ኮይንህን በለቃቀምክ እንደዚህ አይነት ሳፋጣዎችን ከማድረግ ይሻል ነበረ። እንግዲህ ፈጣሪ ከገባህበት ነገር ያውጣክ። ሌላኛው ደግሞ የኢትዮጵያ አየር መንገድም እንደዚህ ለተሳፋሪዎች ክብር ቢኖራችሁ መልካም ነው። የአሁኑን እያልኩ ሳይሆን ለሌላ ጊዜም ክብር የላችሁም። ተሳፋሪ በስነ ስርዓት አታስተናግዱም እና ያንን ነገር ብታስተካክሉ መልካም ነው። ተሳፋሪዎቹም እኛ እነሱ ባልተመቻቸው ያኔ የራሳቸው ምቾት ሳይሆን የአየር ችግር ባለ ሰዓት ደግሞ እኛ ልንረዳቸው ይገባል። ምክንያቱም ይህ የመኪና አይደለም፣ መሬት ላይ የሚሄድ ነገር አይደለም። ምን ነው አንዳንዴ ጭፍን እንሆናለን። ይህ እኮ ሰማይ ላይ የሚሄድ ነገር ነው። ስለዚህ የአየር ችግር ካለ ችግር እንደሚያጋጥም እያወቃችሁ ይሄን ያህል ከነሱ ጋር ብጥብጥ ባትፈጥሩ መልካም ነው። እንግዲህ ያው ቤተሰብ ይሄንን ይመስላል ማለት ነው የማታው ጦርነት። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንመጣ ብያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።